በነበርኩበት ሰዓት የእኔ አለቃ ናቸው ሲነግሩኝ፣ ለስለት የገባውን ገንዘብ ንብረት ለመቁጠር ከድሬዳዋ፣ ከሐረር፣ ከአዲስ አበባም ይሄዳሉ የሚመለከታቸው አካላት እና ያጋጠማቸውን ነገር ሲነግሩኝ፣ አሁን አርፈዋል፣ ነፍሳቸውን ይማረውና፣ በጣም በሚገርም መልኩ እየቆጠረን እያለች አንድ ሴት እያለቀሰች፣ እየቆጠረን እያለ እያለቀሰች መጣች። ስለት መቀበያው ጉድጓድ ነው፣ ሰፋ ይላል። እዛ ውስጥ ነው የሚከተተው። ወርቅም ብርም ሁሉም ነገር ነው የሚገባው። ከዛ ከታች በር ነገር አለ። በዛ ተገብቶ ነው ወጥቶ የሚቆጠረው። በጣም ሰፊ ስለሆነ ብዙ ስለሚመጣ እና እሪ እያለች መጣች። ምን ሆነሽ ነው አልናት። የእጄ አምባር የወርቅ እና ሌሎች ጌጣጌጦችም አሉበት፣ ብር ከታለው ስል ከእጄ ላይ ተፈቶ ገባ እና እባካችሁ አውጡልኝ ብላ ነው የምትጮህ። የለም፣ እንደዚህማ ዝም ብሎ አይገባም። እንዴት ሊገባ ቻለ? ምንድን ነው? አንቺ ምን ያህል ብር ነው የሰጠሽው? ለምንድን ነው የሰጠሽው? እያሉ ሲጠይቋት ተስዬ ነው አለች። ምንድን ነው የተሳልሽው? አምባሩን ነው የተሳልኩት አለች። አሁን ነገር መጣ ማለት ነው። ጫፉ ላይ ግመል አለበት፣ ገመድ እየሰረቀ እንደነበረው ሰውዬ ማለት ነው። በደንብ ስታናግሩት ወደዛ ነው የሚሄደው፣ ወደ ግመሉ ነው የሚሄደው። እና የተሳልኩት አምባሩን ነበር አለች። እውነተኛ ታሪክ። እና ይሄ አምባሩ አያቴ ለእናቴ የሰጠቻት፣ እናቴ ደግሞ ለኔ የሰጠችኝ የቤተሰብ ቅርስ ነው። የተሳልኩት እሱን ነበር። ግን ሰዎችን ሳማክር ችግር የለውም፣ ይሄ ቅርስ ከሆነ አስገምቺውና እዚህ ወርቅ ቤት ታስገምቺውና የዛን ግምት በትክክል ብሩን ብትሰጪ ችግር የለውም ማለት ነው። መንደር ውስጥ ደግሞ የሚያማክሩ አሉ። ይሄንን ማለት ነው። በነፃ ነው። በጣም ያሳዝናል። ብዙ ጉዳይ ነው የሚያማክሯቸው። ስለ ቁርባን ያማክሯቸዋል፣ ስለ ጋብቻ ያማክሯቸዋል። ምን ችግር አለው? ያው ዘፋኙ አንቺም ሃይማኖትሽ አንተም ሃይማኖት አግባ፣ የልብ ነው የሚያው እግዚአብሔር። ቄሶቹን አታያቸው፣ እነ እንትናን አታያቸው የሚል አለ በየመንደሩ ማለት ነው። የራሱ የሆነ ፎርሙላ አለው፣ ቀመር አለው። እና ነገሯት፣ እሺ አለች። ትፈልገዋለች እቃውን፣ ደስ አላት። ብሩን አስገምታ በትክክል ማለት ነው። ያንን ብር ስትወረውር ቅዱስ ገብርኤል ደግሞ ቷ አድርጎ አብሮ ከብሩ ጋር አስገባው ማለት ነው። ይሄ ነው አሉ የኔ አለቃ፣ በጣም የሚገርሙ ናቸው። አዎ። እና ምንድን ነው የፈለግሽው? እንድታወጡልኝ ነው። እንደው ቅዱስ ገብርኤልም በቸርነቱ ምሮሻል። ብሩንና አምባሩን ሲወስድ ክንድሽንም አብሮ አለመውሰዱ፣ እጅሽንም አለመውሰዱ። እንዴት ከእግዚአብሔር ጋር እንዲህ አይነት ነገር ትጀምሪያለሽ? ይሄ አግባብ አይደለም። እኛንም ልታስቀስፊን ነው ወይ? እንደውም ሌላ ጸሎት ነው የሚያስፈልግሽ። አሁን ዝም ብሎ እንኳን መሄድ አይቻልም፣ እንኳን ሊወጣ ቀርቶ ማለት ነው። ስለት የሚቀይሩ ሰዎች አሉ። ስለ ስለት ሁለት ጥቅሶችን ብቻ ላንሳላችሁ መጽሐፍ ቅዱስ ላይ። በዚህ በኦሪት ዘዳግም ምዕራፍ 23 ቁጥር 23 ቃል ለእግዚአብሔር የተገባ ቃል ለምደዋል ማለት ነው። ለሰው የሚሰጡትን ቃል ተራ ቃል ነው፣ ይቀይሩታል፣ ይለውጡታል። ለእግዚአብሔርም እንደዛ ነው ይመስላቸው ስለለመደባቸው ማለት ነው። ከባድ ነው። እውነት እውነት ነው። ከመናገራችን በፊት ማሰብ፣ ለዛ እውነት መገዛት አለብን። በዚህ በሮሜ በዘዳግም ምዕራፍ 23 ቁጥር 23 ላይ በአፍህ የተናገርከውን ለአምላክህ ለእግዚአብሔር በፈቃድህ ተስለሃልና ይላል። በምን ተስለሃል ነው ያለው? በፈቃድህ ፈቅደህ ወደህ ነው የተሳልከው፣ ማንም ሳያስገድድህ ይሄን አደርግልሃለሁ ብለህ ወደህ ፈቅደህ በአፍህ ተናግረሃልና ከከንፈርህ የወጣውን ታደርገው ዘንድ ጠብቅ፣ ተከታትለህ አድርገው። አንዳንዶቹ ይፈራሉ። በነገራችን ላይ እኔ ስለት በጣም ነው የምፈራው። እኔ በጣም ነው የምፈራው። አንድ ሁለት ስለቶችን ተስያለሁ። እሱንም ጽፌ የፎቶ ፍሬም ጀርባ ውስጥ ከትቼ፣ በጣም ከባድ ነው። እኔ የግል እንትኔን ነው የምነግራችኋለሁ። ዝንጉ ስለሆንኩ ነው። ብዙ ሰው ደግሞ ችግር የለበትም። እዚህም ይሳላል፣ እዛም ይሳላል፣ እዛም ይሳላል። አንዳንዱ አንተ ሳታቅ ለአንተም ይሳልልሃል። አንተ አታቅም እና ስራ አገኘ ይላል መጥቶ፣ አዎ በጣም ጥሩ በል የመጀመሪያ ደሞዝህን ታመጣለህ ይላል። እንዴ ምንድን ነው? ስራ ካገኘ በጣም ስለምታሳዝነኝ የመጀመሪያ ደሞዙን ተቀብዬ ዣንጥላ ይዤ እሄዳለሁ ብያለሁ። በእኔ ደሞዝ ክርክር ይመጣል ማለት ነው። ዝም ብሎ ሳያስፈቅዱ በጉልበት ተንበርክከህ እንድትሄድ አድርጌያለሁ። እጅህን ይዤ ድነሃል አይደለ? አዎ በቃ ገብርኤል ሰምቶኛል ማለት ነው። እንዳ ተንበርክክ ይላል። በጣም ከባድ ነው። ስለ ስለት ያለን አመለካከት ምንድን ነው? ማሰብ አለብን። ከተናገርን መፈጸም አለ። አንዳንዶቹ ደግሞ ጉዳዩም ይሄ ስለሆነ ይሳላሉ። አንድ ፓኬት ሻማ ለሚካኤል ይሄን ካደረክልኝ ይላሉ። ያንኑ ሻማ አምጥተው ያስገባሉ። ቀድመው ይሰጡታል ማለት ነው። ከእግዚአብሔር ጋር አይከራከሩ። ስታደርግልኝ እሰጥሃለሁ ብሎ ነገር የለም። በቃ ያደርገዋል ብለው አምነው ማለት ነው። ጠብቀው ይላል። እሱ ብቻ አይደለም። በሌላ ቦታ ደግሞ ምን ይላል?
ይሄን ከተናገረ በኋላ እግዚአብሔር ካንተ ፈጽሞ ይሸዋልና ይላል። እግዚአብሔር ካንተ ፈጽሞ ይሸዋልና የተናገርከውን ቃል አታስቀር ብሎ ይናገራል። ዮፍታሔ በነገራችን ላይ በዚህ በመጽሐፈ መሳፍንት ምዕራፍ 11 ላይ የተፈጸመ ታሪክ አለ። እናንተ ስትገቡ ቤታችሁ አንብቡት። የተናገረው ቃል ነበር። እግዚአብሔር በድል ከመለሰኝ ከቤቴ ቀድሞ የወጣውን ለእግዚአብሔር መስዋዕት አድርጌ አቀርባለሁ ብሎ ተስሎ ነበር እና እሱ ያሰበው ቀድሞ ወጥቶ የሚቀበለው እጅግ በጣም የሚወደው ከሚበላው የሚጥልለት አንድ በግ ነበረው ይላል። ልክ አሁን እንደ ለማዳ ውሻ እየተከተለ ወጥቶ የሚያናገረው ማለት ነው። ወጥቶ የሚተሻሸው አንድ በግ ነበረው እና ከዘመቻ ሲመለስ በጉ ይወጣል ብሎ ነው ያሰበው እሱ። እና የዘፈኑን የምስጋናውን ድምፅ ሰምታ ግን አንዲት ብቸኛ ሴት ልጁ እየሮጠች ወጣች። ታሪኩን አንብቡት፣ መጽሐፈ መሳፍንት ምዕራፍ 11። እና እሷ ደስ ብሏት አባቷ በድል ስለተመለሰ፣ በሕይወት ስለተመለሰ ደስታዋን ለመግለጥ እየበረረች ሄደች። ተንበርክኮ አቀፋትና አለቀሰ። ምን ሆነሃል አለችው። ልጄ አሳዘንሽኝ አላት። እንዴት? እኔ ወደ እግዚአብሔር አፌን ከፍቻለሁ፣ እመልሰው ዘንድ አልችልም። እንዲህ ብዬ ተስያለሁ፣ ቀድመሽ ወጣሽ። ስለዚህ ምን ላድርግ አላት። ለእግዚአብሔር ከተናገርከውማ መፈጸምህ የግድ ነው። ስለዚህ 2 ወር ብቻ ስለ ድንግልና እንዳለቅስ አሰናብተኝ እና የእግዚአብሔርን ፈቃድ ፈጽም አለችው ይላል። እንዳለችው አደረገ። ከ2 ወር በኋላ መስዋዕት አድርጎ አቀረባት ይላል። አሁን እኛ ተረቱን ነው የምናውቀው፣ ግብሩን ሳይሆን። የተናገሩት ከሚጠፋ እንላለን አይደል? ምንድን ነው የምንለው? ማን ያጠፋል የወለደው ከዮፍታሔ በስተቀር ማለት ነው። እንዴት የምንል ሰዎች አለን። እግዚአብሔር ከስጋችን ጋር አይደለም ጉዳዩ። እሷ ከመላእክት ጋር ትዘምራለች በነፍሷ። ለተናገረው ቃል ግን ታምኗል።